አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 11 በዚች ዕለት አምላክን ለወለደች ለእመቤታችን ቅድስት ድንግል ማርያም እናቷ የሆነች የተመሰገነች የቅድስት ሐና
የዕረፍቷ መታሰቢያ ነው። ብፅዕት ሐና። ሐና ማለት በዕብራይስጥኛው የእግዚአብሔር ስጦታ እንደማለት ነው። ሐና፣ ዮሐና፣ አናንያ የሚሉ የዕብራይስጥ ስሞች ትርጉማቸው ተወራራሽ ነው። የዚህችም የቅድስት እናት ክብሯ መናገር የሚችል የለም። እርሷ ሰማይና ምድርን ለፈጠረ ለእግዚአብሔር ወልድ በሥጋ አያቱ ተብላለችና፣ አንድም ለሰማይና ለምድር ንግሥት ለድንግል ማርያም ወላጅ እናቷ ናትና። ከዓለም ሴቶች ሁሉ የቅድስት ሐና ማኅፀን እንደምን ይከብር! በፍጥረታት ታሪክ ለመጀመሪያ ጊዜ ጥንተ አብሶ ወይንም የአዳም በደል መተላለፍ የቀረው በማኅፀነ ሐና ውስጥ ነውና ለዚህም አንክሮና ምስጋና ይገባል። ይስሐቅን የተሸከመ የሳራ ማኅፀን ብሩክ ከተባለ የቅድስት ሐናማ እንደምን አይበልጥ? ከፍጥረታት ሁሉ እግዚአብሔር ድንግል ማርያምን እንደመረጠ ሁሉ ቅድስት ሐናንም ለአያትነት መርጧታልና። ቅድስት ሐና ትውልዷ ነገዷ ከላይ ከቅዱስ አብርሃም ከታች ደግሞ ከነገደ ካህናት ነው። ይህስ እንደምን ነው ቢሉ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ሌዊንና 11 ወንድሞቹን ይወልዳል። ሌዊ ቀዓትን፣ ቀዓት እንበረምን፣ እንበረም አሮንን ካህኑን ይወልዳል። ቅዱስ አሮን አልዓዛርን፣ አልዓዛር ፊንሐስን እያሉ ትውልዱ እስከ ቴክታና በጥሪቃ ይወርዳል። ቴክታና በጥሪቃም ልጅ በማጣት ኖረው የእንቦሶቹን የፀሐይና የጨረቃን ምስጢር ተመልክተው ሄኤሜንን ይወልዳሉ። ሄኤሜንን ዴርዴን፣ ዴርዴን ቶናህን፣ ቶናህ ሲካርን፣ ሲካርም ሄርሜላን ይወልዳሉ። ሄርሜላም ከክርስቶስ ልደት 90 ዓመታት በፊት ማጣት የሚባል ደግ ሰው ከካህናት ወገን አግብታ በሥርዓተ ኦሪት ትኖር ነበር። እግዚአብሔር ለዚህ ደግ ሴት የተባረከች ሶስት ሴት ልጆችን ሰጣት። የመጀመሪያዋን ማርያም አለቻት። ይህችውም የአረጋዊ ዮሴፍ ሚስትና የቅድስት ሰሎሜ ብሩክት እናት ናት። ሁለተኛዋን ሶፊያ አለቻት። እርሷም ቅድስት ኤልሳቤጥን የመጥምቀ መለኮት ቅዱስ ዮሐንስ እናት የወለደችልን ናት። በመጨረሻም የወለዷትን ግን ሐና አሏት። ይህችም የፈጣሪ የሥጋ አያቱ የድንግል ማርያም እናቷ ትሆን ዘንድ የተመረጠችውና ስም አጠራሯ የከበረ ዛሬ የምናከብራት እናት ናት። መጽሐፈ ስንክሳርን ስመለከት እንዲህ የሚል አረፍተ ነገር አየሁ። ለዛቲ ቅድስት ኢያእመረ ገድላቲሃ ዘትገብሮን በህቡዕ ከመ ንዝክሮ ይላል። ትርጉሙም የዚችን ቅድስት ገድሏንና ትሩፋቷን እንዳንዘረዝር አላወቅነውም እንደማለት ነው። የሚገርመው አበው እንዲህ ያሉትን ክቡራን መግለጹን አልጠግብ ብሎ ነው። እኛም በመጠናችን የብፅዕት ሐና ሕይወት ባጭር ቀጥለን እንመልከት። ብፅዕት ሐና ወላጆቿ ማጣትና ሄርሜላ ከካህናት ወገን በመሆናቸው ልጆቻቸውን በጥንቃቄ በሥርዓተ ኦሪት እንዳሳደጉ ይታመናል። ቅድስት ሐናም ለአቅመ ሔዋን እስክትደርስ ድረስ በሕጉ በሥርዓቱ አሳድገዋታል። በወቅቱም በፈቃደ እግዚአብሔር ትውልዱ ከነገደ ይሁዳ የሚሆን አንድ ደግ ሰው አጩላት። ይህም ሰው ኢያቄም ይባላል። አንዳንዴም ሳዶቅ ወይም ዮናኪር የተባለ ይጠራል። ቅዱስ ኢያቄም ማለት ክፉ ካንደበቱ የማይወጣው ምጽዋትን የሚወድ አምላከ እስራኤልን በንጹሕ ልቡ የሚያመልክ ሰው ነበር። እንደ ኦሪቱ ሥርዓት ሁሉ ኢያቄም ወሐና ከተጋቡ በኋላ ቶሎ መውለድ አልቻሉም። ይህ ደግሞ የወቅቱ ከባድ ፈተና ነው። በዘመድ የከበሩ በጠባያቸው የተመሰገኑ መልካምም የሚሰሩ ሰዎች ልጅ ስለሌላቸው ብቻ ሕጡበ በረከት እየተባሉ ከቤተ እግዚአብሔር ይገፉ፣ በአደባባይ ይነቀፉ ነበር። ምክንያቱም በብሉይ ኪዳን ልጅ አለመውለድ እንደ ኃጢአተኛ ያስቆጥር ስለነበር ነው። ደግነቱ የወቅቱ ሊቀ ካህናት ቅዱስ ዘካርያስ ወይንም የመጥምቀ መለኮት ቅዱስ ዮሐንስ አባት እንደነሱ ልጅ ያጣ በመሆኑ የሆነው ሆኖ እኒህ ብሩካን ሰዎች አምላከ እስራኤልን ከመለመንና ከማመስገን በቀር ሌላ ትርፍ አልተገኘባቸውምና ምንም የሞላቸውና የደላቸው ባይሆኑም ድሃ ሳያጎርሱ አይበሉም ነበር። ቅድስት ሐና ግን ቢወልዷት እንጂ አትወለድ እያሉ ጎረቤቶቿ ይሳለቁባት ነበር። ከማልቀስ በቀር ደግሞ መልስ አልነበራትም። አንድ ቀን ግን እርግቦቿ ከልጆቿ ጋር ሲጨዋወቱ ተመልክታ ፈጣሪ ሆይ የእንስሳትን ማኅፀን የምትከፍት እጽዋትንም ከባሕርያቸው እንዲያፈሩ የምታደርግ እውነትም ሐናን ድንጋይ አድርገህ ፈጥረሃታልን? ስትል አለቀሰች።
ቅዱስ ኢያቄምም ወደ ተራራ ወጥቶ ለ40 ቀናት አለቀሰ፣ ተማለለ። ይህም ሲሆን ሁለቱ አርጅተው ነበር። ሐምሌ 30 ቀን ግን ነጭ ርግብ ሰባቱን ሰማያት ሰንጥቃ በማኅፀነ ሐና ስታድር አዩ። ደስ ብሏቸው ለ7 ቀናት ሱባዔ ይዘው ቅድስት ሐና እመቤታችንን ነሐሴ 7 ቀን ጸነሰቻት። ይህም ለእነርሱ ለወገኖቻቸው ታላቅ ተድላ ሆነ። ብፅዕት ሐና ግን ፈጣሪዋን ታከብረው ዘንድ በጎነትና ንጽሕናን አበዛች። ጸንሳ ሳለም ዕውራንን አበራች፣ ድውያንም ፈወሰች። የጦልቂ ልጅ በሞተ ጊዜም እያለቀሰች ስትዞረው ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እሙ ለፀሐየ ጽድቅ ብሎ ወሰላም ለኪ እምሕይወተ ለዘገብራ ሰማይ ወምድር ብሎ ቅድስት ሐናን አመስግኗታል። ትርጉሙም ድንግልን የፀሐይ ጽድቅ እናቱ፣ ሐናን ሰማይና ምድር ለፈጠረ አያቱ ማለቱ ነው። ይህንን ያዩ አይሁድ ቅድስት ሐናን ሊገድሏት ብዙ ጊዜ ሞክረዋል። ግን መልአከ ሰላም ቅዱስ ገብርኤል አልፈቀደላቸውም። ግንቦት 1 ቀንም የሰማይና የምድር ንግሥት ሊባኖስ ተራራ ላይ ወልዳ ሽሙጥን ከሁላችንም አራቀች። ስሟንም ማርያም የአምላክ ስጦታ ብላ ሰይመው ለ3 ዓመት አሳድገው። የሚገርመው በ3 ዓመት ውስጥ ቅድስት ሐና ድንግል ማርያምን ከክንዷ አውርዳት አታውቅም ነበር። አንድ ጊዜም መላእክት ወስደውባት ፍጹም አልቅሳለች። ኋላ ግን መልሰውላታል። ሌላም የሚደነቅ እግዚአብሔር የዓለም ውዱን ስጦታ እመብርሃንን ሰጣቸው። እነርሱም ይህችን ውድ ስጦታ ሳይሰስቱ ለፈጣሪ መለሱለት። እምቅድሜክሙ አልቦ ወእምድኅሬክሙ አልቦ ከመዝ መሥዋዕት ለእግዚአብሔር ዘወሀቦ እንዲል። ቅድስት ሐና ድንግል ወደ ቤተ መቅደስ ከገባች በኋላ የእናትነት ፍቅሯን እያገበራት ለ5 ዓመታት እየተመላለሰች ትጎበኛት ትስማትም ነበር። እመቤታችን 8 ዓመት በሞላት ጊዜ ግን የእግዚአብሔር ጥሪ ወደ ቅድስት ሐና ደረሰ። ከክርስቶስ ልደት 8 ዓመታት አስቀድማ ብፅዕት እናት ሐና በዚች ቀን አረፈች። ትንሽ ቆይቶም ባለቤቷ ቅዱስ ኢያቄም ተከተላት። እኛም ልጆቿ ብፅዕት ሐና ብፅዓን ይገባሻል እያልን እናመሰግናት። ሊቃውንቱም ለእርሷ እንዲህ ብለዋል። ሰላም ለኪ ለጸሎተ ኵሉ ምዕራገ ከመ አስካለ ወይን ዲበ ሐረጋ ሐና ብፅዕት ተፈሥሒ እንበለ ንትጋ እስመ ረከብኪ ሞገሰ ወአድመኪ ጸጋ እምሕይወተ አምላክ ትኩኒ በሥጋ። አምላከ ብፅዕት ሐና በምልጃዋ ከዘላለም እሳት ያድነን፣ ጸጋ በረከቱንም ይክፈለን። ኅዳር 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሐና ቡርክት፣ ቅዱስ አርኬላዎስ ሰማዕት፣ አባ ኤልሳዕ አበምኔት፣ አባ ጳኩሚስ መነኮስ፣ ቅዱስ ሚናስ ሰማዕት፣ ቅድስት አውራንያ የሰማዕቱ እናት። ወርኃዊ በዓላት፦ ቅዱስ ያሬድ ካህን፣ ማር ገላውዴዎስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ አቡነ ሐራ ድንግል ጻድቅ። መሠረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ፣ በአንቺ የተደረገው ነገር ድንቅ ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱ ልዑል መሠረታት። መዝሙረ ዳዊት መዝሙር 86 ከቁጥር 1 እስከ 5። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁን። የሰማነውን በልቦናችን ያውልብን ያሳድርብን። በሰማነው ቅዱስ ቃል 30፣ 60፣ 100 ያማሩ ፍሬዎችን አፍርተን የክብሩ ወራሾች የስሙ ቀዳሶች እንድንሆን እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣
አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማው፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።